ድርቅን የሚቋቋም ማህበረሰብ ለመፍጠር በአርብቶ አደሩ አካባቢ የግጦሽ መሬት ማሻሻያ፣ የውሃ ተቋማት ግንባታና የእንስሳት የመኖ ባንክ ማቋቋሚያ እየተሰራ እንደሚገኝ የደቡብ ክልል አርብቶ አደር ቢሮ ገለጸ። በደቡብ ኦሞ ዞን በበና ጸማይና በማሌ ወረዳ የሚገኙ አርብቶ አደሮች በእንስሳት እርባታና በእንስሳት የመኖ ልማት ባንክ ተደራጅተው እየሰሩ ሲሆን፣ ከነዚህም በበና ጸማይ ወረዳ የሚገኙ አርብቶ አደሮች ኦሌባሌ፣ ጉማጉለዬ፣ ዳቋርቆና አይሌፋንጎ ተደራጅተው መስራታቸው ድርቅን እንዲቋቋሙ እንዳስቻላቸውና የገቢ ምንጭ እንደፈጠረላቸው ይናገራሉ።
በአንድ በኩል ሰሊጥም የዘራን፣ በአንድ በኩል ሙዝም አለ፣ የከብቶች ሳርም አለ። ሁሉ በቃ ያሳየውን ከብቶች ደግሞ እንዳይሞቱ ሳር እንዲኖር እንፈልጋለን።
አሽኮኔ ተኪባ አይዳ ቆሌ ኪኔተ ፈራንኪ።
ውሃና ሳር ካለ ከብቱም አይሞትም። ውሃ ከሌለ ከብቶች ይሞታል። ሳር ከሌለ ከብቶች ይሞታል።
መንግስት ሳቄታ ሐያኮ ሰቃል።
ሳሩ ያው እኛ ጋር አሁን በድርቅ ጊዜ በጣም ሳር ይጠፋል። ሳር ስለሚጠፋ ይሄ መኖ ተቆርጦ ከተከማቸ ለተጎዱ እንስሳቶች በጣም ይጠቅማል። ስለዚህ ለሚጎዱት እንስሳቶች፣ ለምን ብዙ ጊዜ እዚህ ጋር ድርቅ ይከሰታል። ለዚህ ለተጎዱት እንስሳቶች ይሄ ሳር ታጭዶ ከተቀመጠ ለእንስሳት በጣም ይጠቅማል።
No bishu ay ko musattena ማህበራት ታግን ማላ።
ባለፈው በተመረተው መኖ ምርት ብዙ ገንዘብ ማህበሩ አግኝተዋል። ብዙ ገንዘብ እስከ 250 ሺህ ብር ማህበሩ አግኝተዋል። ከዛ በተጨማሪ እኛ ሙዝ ያመረትነው ከ30 ሺህ ብር በላይ ገንዘብ አግኝተዋል።
አርብቶ አደሩ የእንስሳት መኖና የሰብል ልማት ስራውን እየተላመደ መምጣቱን የበና ጸማይ ወረዳ የአርብቶ አደር ጽሕፈት ቤት የድርቅ ማቋቋሚያ ፕሮጀክት አስተባባሪ አቶ በራራ ለገሰ ገልጸዋል።
በሸጡት ወደ 200 ሺህ የሚሆን ገቢ አግኝቷል። በዛ በኩልም ቅድም ያያችሁት 12 ሄክታር ነው። ሙዝ 11 ሄክታር ላይ ነው ያለው። እሱንም የማስፋት ስራ ይሰራሉ። እየሰራም እየታየ ነው። Store አድርጎ bale እንትን አድርጎ አስቀምጦ ለድርቅ ጊዜ እንዲጠቀሙ ትምህርት ወስደዋል። ሳር እንደዚህ አርብቶ አደር አጭዶ እንትን ማድረጉ ያልተለመደ ነገር ነው። በዛ ጎን ለጎን ደግሞ የጓሮ አትክልት እንደዚህ ማልማት ራሱ አዲስ ነው። ይህንን አስለምደናል።
በወረዳው በተሰራው የግጦሽ መሬት ማሻሻያና የእንስሳት የመኖ ባንክ ስራ ለሌሎች ድርቅ በተከሰተባቸው ወረዳዎችም መድረስ መቻሉን የደቡብ ክልል ድርቅ መቋቋሚያና ዘላቂ የአርብቶ አደር ኑሮ ማሻሻያ ፕሮጀክት አስተባባሪ ዶክተር ስዩም መታፈሪያ ተናግረዋል።
የበና ጸማይ ወረዳ ባለፈው በዚህ በዞን ውስጥ በተከሰተ ድርቅ በዳሰነች ወረዳ፣ የዳሰነች ወረዳ የዳረሴ ልቢ የሚደገፍ ወረዳ አይደለም። ስለዚህ ከዚህ 10,000 አካባቢ እያንዳንዳቸው 15 ኪሎ ግራም የሚሆን bale ወደ ዳሰነች እዛ የተደራጁ ማህበራት ሸጠዋል። በመሸጥም እስከ 250 ሺህ ብር አግኝተዋል ማለት ነው። ስለዚህ በአንድ በኩል ሌላ ወረዳም ጭምር በድርቅ ሲጠቃ የማገዝ ስራ የተሰራበት ሁኔታ ነው ያለው። እዚህ አካባቢ በተሰሩ የተፈጥሮ ሀብት ስራዎች፣ የዚህ የግጦሽ መሬት የማሻሻል ስራዎች፣ የውሃ ተቋማት ስራዎች፣ የመኖ ባንክ ስራዎች በዚህ አካባቢ even ድርቅ ቢመጣ መቋቋም የሚቻልበትን አቅም ፈጥረናል ማለት ነው።
የአርብቶ አደሩ ኑሮ በዘላቂነት እንዲሻሻል ውሃን መሰረት ያደረገ ስራ መስራት እንደሚገባም የደቡብ ክልል አርብቶ አደር ጉዳይ ቢሮ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቴ ግጄ ተናግረዋል።
በዚህ ፕሮጀክት የተሰራ የሙዝ ማሳ አይተናል። እንደዚሁ የመኖ ልማት አይተናል። በዛው ጎን ደግሞ አርብቶ አደሩ ከዛ አይቶ ሌላ የሙዝ ልማት እዛ የጀመረውን በአካል አይተናል። የበቆሎ ልማትንም አይተናል። ስለዚህ እኛ ሰርተን ማሳየት ስንጀምር አርብቶ አደሩ ወደ ልማት እየገባ ያለበት ሁኔታ አለ። ኦሞሸሽንም ተጠቅመው አርብቶ አደሩ በልማቱ እየተጠቀመ ነው። ይህንን ማስፋት አለብን። ስለዚህ ዋናው ማዕከል ብለን የምናምነው ውሃን መሰረት ያደረገ የአርብቶ አደር ልማት፣ ያም ዘላቂ የሆነ የአርብቶ አደሩን ተጠቃሚነትን ሊያረጋግጥ የሚችል ልማት ማልማት አለብን።
የድርቅ ማቋቋሚያና ዘላቂ የአርብቶ አደር ኑሮ ማሻሻያ ፕሮጀክት በደቡብና በደቡብ ምዕራብ ኢትዮጵያ ክልል በሰባት ወረዳዎች በ486 ሚሊዮን ብር የተለያዩ የልማት ስራዎችን ለ5 ዓመት ሲሰራ መቆየቱም ታውቋል።